እኔም እሳቸውን ያወቅኩት ያው 2010 ላይ ነው። ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ሲባል እኔ አልጠበቅኩትም። የሚገርም ነገር፣ ምክንያቱም ያሉ እጩዎችን ስሰማ
እኔ ነበር recommend ያደረጉት።
ምን እየቀለዳችሁ ነው እንዴ ምናምን እኔን ራሴ መስሎኝ ነበር እና
አዎ፣ የቅርብ ጓደኞች ናቸው።
እንደ ኢትዮጵያዊ የመጀመሪያውም ሐኪም ስለሆንኩኝ፣ የአንገት በላይ ቀዶ ሕክምና ስፔሻሊስት ሐኪም ስለነበርኩ፣ እነዚህ ህፃናት ሲተነፍሱ ማየት ከዚህ በላይ ለወላጅ የሚያስደስተው፣ ለሐኪም የሚያስደስት ነገር የለም።
እድለኛ ነኝ ብዬ አስባለሁ።
Almost ወደ 7 ሰዓት የሚወስድ surgery ነው እና እሱን ስሰራ ያው የተወሰኑ ከመድማት ጋር ተያይዞ በጣም ብዙ ነው። እኔ roughly ብነግርህ ከ4000 በላይ ይሆናል የሰራኋቸው surgery ዎች። ምንም
በጣም ትልቅ አርአያዬም ነው።
Last week I was doing 21 surgery ነው የሰራሁት last week፣ በአንድ ቀን ውስጥ ማለት ነው። ስዕል መሳል እወዳለሁ። የተወሰነ ተምሬያለሁኝ ስዕል training።
ከተመረጡትም ሰዎች በእድሜ ትንሹ ነው ብዬ መገመት እችላለሁ።
ስዕል by the way እኔ ብዙም አዲስ አበባ ስመጣ ነው ታዋቂ መሆኔን የማውቀው። እንደዚህ ስማቸውም አልነግርህም። ሁሉም ሐኪም እንደዚህ ቢያደርግ ደስ ይለኛል። By the way ችን ለማድረግ ደግሞ የተወሰነ መሰበር ያለባት ነገር አለች፣ ego የምትባል ነገር። እሷን መክንተን ማድረግ ከቻልክ፣ ዝቅ ማድረግ ከቻልክ I think በጣም ቀላል ይሆናል። ሕክምናውም attractive ም ነው የሚሆነው by the way። እኔ ግጥምጥሞሽ አይደለም፣ ለእኔ ያው ስወለድ የተሰጠኝ ስም ነው። በቤተሰብ ነው የወጣልኝ። አባቶች ነው ያወጡልኝ። እናቴ ከወለደች በኋላ የመጀመሪያ ልጇ ስለሆንኩ፣ ያው በባህል ደግሞ እንደዚህ አይነት ነገር አለ። የመጀመሪያ ልጅ ሲሆን አባቶች እንዲያወጡ ይደረጋል እና አብይ ይባል ተባለ። የመጀመሪያም ልጇም ስለሆንኩ አብይ በይው ተባለች። አብይ ብላ ቀረች ማለት ነው። ያው እንደ አጋጣሚ ደግሞ የሕክምና ባለሙያም ስለሆንኩኝ ዶክተር የሚለው ነገር ጋር ተያይዞ ዶክተር አብይ የሚለው ስም። አው ያውስ እንግዲህ እሳቸው ከመጡ በኋላ ነው እንግዲህ ዶክተር አብይ የሚለው ስም more እንግዲህ ታውቃለህ ሰፋ ያለው እና ከዛ ጋር ተያይዞ specially ወደ ጅማ ከመጣው በኋላ ያው ብዙ ትንሽ ግጥምጥሞሹ ደግሞ ጨመር ብሏል እና አዎ ጅማም ላይ መሆን፣ እሳቸው ያው የጅማ ልጅም ስለሆኑ የአጋሮ ማለት ነው እና ከዛ ጋር ተያይዞ ብዙ ብዙ አጋጣሚዎች ይኖራሉ። ነገር ግን ያው እንግዲህ ምን እንደምልህ አላውቅም፣ ከባድ ነው። ብዙ አጋጣሚዎች አሉ። ግን ያው ዞሮ ዞሮ እኔም እሳቸውን ያወቅኩት ያው 2010 ላይ ነው። ዶክተር አብይ፣ ዶክተር አብይ፣ ዶክተር አብይ ሲባል ያወቅኩት ልክ እንደተመረጡ ማለት ነው። እና እኔም ግን እንዲያውም የሚገርም ነገር እዛ ward ውስጥ ሆነን ነው ጥቁር አንበሳ፣ አይ ዶክተር አብይ እኮ ጠቅላይ ሚኒስትር ሊሆኑ ነው እሳቸው ማለት ገና በይፋ አልተነገረም። I think meeting ላይ ነበሩ መሰል እንዳጋጣሚ እና የሚባል ወሬ ሲወራ ምን እየቀለዳችሁ ነው እንዴ ምናምን እኔን ራሴ መስሎኝ ነበር እና እየቀለዳችሁ ነው እንዴ ምናምን ስላቸው አይ ዶክተር አብይን አታውቃቸውም? አዎ ዶክተር አብይን አሳዩኝ። ከዛ በኋላ ያው እየሳቅን በዛው አለፍ ነው ማለት ነው። እና ዶክተር አብይን የዛኔ ነው ያወቅኳቸው። እኔ አልጠበቅኩትም የሚገርም ነገር፣ ምክንያቱም ያሉ እጩዎችን ስሰማ በዛ ደረጃ ልክ ከነዚህ በጣም ትላልቅ የሆኑ ሰዎች ናቸው እና እኔ በጣም young ነኝ። I think ወጣቱ ይመስለኛል ካሉት በአጠቃላይ ከእጩዎቹ ማለት ነው። እና እኔ ማመን አልቻልኩም። ሰው ነው የነገረኝ። ከስራ ተመልሼ ማታ ከመተኛቴ በፊት እንዴ እንደዚህ ተመርጠሃል እኮ የሚል ነገር ምናምን ብለው ላኩልኝ። አየሁት። አልጠበቅኩም። እኔ እንዴት እንደሆነም አላውቅም። ያው እኔ ያው ስራዬን ነው የምሰራው። Plus ደግሞ ማህበራዊ ኃላፊነቴን ደግሞ በ social media ም ላይ አስተምራለሁ። ያለኝንም ያው እውቀትም ክህሎትን በመጠቀም ደግሞ ብዙ ህጻናትን አግዛለሁ በአቅሜ በምችለው። አንዳንዴ በእርግጥ ከአቅሜም በላይ በሆነ ሁኔታ ልጆችን አግዛለሁ። ነገር ግን ያው በመመረጤ ደግሞ በጣም ደስተኛ ነኝ። ያው ሰው መቼም recognize ሲደረግ፣ እውቅና ሲሰጠው ሁሉም ሰው ደስ ይለዋል። ስለዚህ በዛ ሁኔታ ነው ያየሁት። እኔ አንድም ህጻናትን እወዳለሁ፣ ተፈጥሮዬም ጭምር ነው። ሁለተኛም ነገር ደግሞ የሕክምናው ስፋትና ያለነው ሕክምናውን የምንሰጠው ሐኪሞች ቁጥር ማነስም ጭምር ከሕክምናው በጣም ሰፊ እንዲሆን አድርጎታል። ከዛም አልፎ ደግሞ personally እኔ ደግሞ በግሌ የማደርጋቸው ጥረቶች አሉ። እነዚህ extra curricular የሆኑ ወይም ደግሞ extra ከመንግስታዊ ስራ ኃላፊነቴ ውጭ የምሰራቸው ደስ ብሎኝ የምሰራቸው ስራዎችም አሉ እና ከዛ ጋር ተያይዞ ያው ብዙ ልጆችን እያገዝኩ ነው፣ እየረዳውም ነው ማለት ነው። Plus ካለውም የሕክምና በተለይ እኔ የምሰራው የማክማቸው ሕክምናዎች ቅርብ ጊዜም ኢትዮጵያ ላይ ይህን ያክል 20 ዓመት የማይሞላቸው፣ 20 ዓመት በትክክል እንትን አይለውም እና በዛም በመሆኑ አንጻር በሰፊው ማህበረሰቡ ላይም ያለ ችግርም ስለሆነ ያ ነው I think more በሰፊው ህብረተሰቡን እንዳገለግል እድሉንም የፈጠረልኝ። ያው ጅማም ላይ ደግሞ እንደ ኢትዮጵያዊ የመጀመሪያውም ሐኪም ስለሆንኩኝ፣ የአንገት በላይ ቀዶ ሕክምና ስፔሻሊስት ሐኪም ስለነበርኩ ብዙ ችግሮችን በዛው ላይ ያው ተጠራቅመው የጠበቁኝ ነበሩ እና እነዛ እድሎችም ጭምር ናቸው። በእርግጥ በብዛት እንዳክምም ብዙ ልጆች እንድረዳም ያደረገኝ ማለት ነው። ይቀጥላል። ያው እንግዲህ ምን ማድረግ መሰለህ፣ personal ባህሪዬ ነው። ልጆችን በጣም እወዳለሁ። ድሮ ጀምሮ የመጀመሪያም ልጅ ስለሆንኩ ታናናሾቼንም እንትን ያልኩት እኔ ነኝ፣ እየገራሁ ማሳድግም የነበርኩት እኔ ነኝ እና ይቀጥላል። ሕክምናው ብቻ አይደለም፣ ሕክምናው more ህጻናትን እንዳገለግል እድሉን ሰጠኝ እንጂ ያው በሌላ ሙያ መሆን ደግሞ በምሰራበት ሙያ እንደ እንትን እንድል ይረዳኛል ብዬ አስባለሁ። ይቀጥላል ብዬ አስባለሁ። አላውቅም። ኧረ በጣም ብዙ ነው። ያው እኔ በግልም በመንግስትም ሆስፒታል ነው የምሰራው። በጣም ብዙ ህክምናዎችን እሰጣለሁ። እንደነገርኩ ከችግሩ ስፋትም አንጻር ነው እንደነገርኩ ማለት ነው። እና plus ም ደግሞ ማህበራዊ ሚዲያን በምትጠቀምበት ጊዜ ሰው የማያውቀው ሰው ሁሉ፣ ችግሩ እንደሌለ የሚሰማው ሰው ሁሉ ችግሩ እንዳለበት ስለሚያውቅ ወደ አንተ መምጣት ይጀምራል ማለት ነው። ስለዚህ awareness create ማድረጉ ስፋቱን እንዲጨምር አድርጎታል ማለት ነው። ለዛ ነው በአጭር ጊዜ ውስጥ በጣም በሰፊ ለሆነ ህዝብ አገልግሎቱን መስጠት የቻልኩት ማለት ነው። በጣም ብዙ ነው። እኔ roughly ብነግርህ ከ4000 በላይ ይሆናል የሰራኋቸው surgery ዎች፣ ምንም ከዛ በላይ ይሆናል ብዬ አስባለሁ። መቁጠር አልችልም በትክክል፣ ምክንያቱም ብዙ ስለሆነ ማለት ነው። እና ከ4000 በላይ ታካሚዎችን ኦፕሬሽን፣ major ኦፕሬሽኖችን ሰርቻለሁ። ያው አብዛኞቹ ደግሞ ህጻናት ናቸው። የቶንሲል ህክምና ነው፣ specially የአፍንጫ የጉሮሮ ቶንሲል። ከዛ ውጭ ያሉትም ደግሞ ያው የጆሮ ችግሮች አሉ፣ የ sinus ችግሮች አሉ፣ even የካንሰር ህክምናዎች አሉ። የምሰጣቸው ትላልቅ የካንሰር ህክምናዎች ቁጥራቸው ዝቅተኛም ቢሆን ማለት ነው። ነገር ግን በአጠቃላይ ስታየው እዛ ልክ ነው ማለት ነው። በጣም ደስ የሚል ስሜት ነው ያለው። የሚያድጉ ህጻናት ናቸው። ችግሩ ከአተነፋፈስ ጋር የተያያዘ ነው። መተንፈስ አለመቻልን ደግሞ ማንም ያውቀዋል። Specially በሚተኙበት ጊዜ ከፍተኛ የሆነ የመታፈን ችግር ያለባቸው ህጻናት አሉ። እነዚህ ህጻናት ሲተነፍሱ ማየት ከዚህ በላይ ለወላጅ የሚያስደስተው፣ ለሐኪም የሚያስደስት ነገር የለም። I think ይህን ችግር የምናውቀው በራሳችን ልጆች ሲደርስ፣ በምናውቃቸው ሰዎች ሲደርስ ስናየው ለውጡን ስሜቱ በጣም ከባድ ነው። By the way በጣም ወላጆች immediately ነው ለውጡ፣ by the way ህክምናው ከተደረገ በኋላ ያለው ለውጥ በጣም immediate ነው እና ለረጅም ጊዜ የሚታፈኑ የነበሩ ህጻናት ሰላም በሆነ ሁኔታ እንቅልፋቸውን ሲተኙ ስታይ ወላጅ ራሱ አንዳንዴ ማመን ያቅተዋል። በእንባ ነው ራሱ ስሜታቸውን የሚገልጹልን እና ያው ከዚህ በላይ ደስታ የለም ብዬ አስባለሁ። ምን መሰለህ፣ አሁን ህጻናትን ስታክም እንደ ህፃን መሆን አለብህ ብዬ ነው የማምነው by the way። ምክንያቱም ህጻናት አይደለም ሆስፒታል ውስጥ መምጣት ቀርቶ ሆቴል ራሱ ስትወስዳቸው ባህሪያቸው the same አይሆንም ከቤታቸው ሲወጡ። ሆስፒታል ሲሆን ደግሞ ከባድ ነው። ይፈራሉ፣ ያለቅሳሉ። በጣም ከባድ የሆነ ስሜት መረበሽ ውስጥ ነው የሚገቡት፣ አይረጋጉም። ስለዚህ እኔ የማስበው ምንድን ነው፣ ህጻናትን ስቀርብ እንደ ህጻናት ሆኜ ነው የምቀርባቸው። አብሬ ቁጭ ብዬ እጫወታለሁ፣ አብሬ እንቀሳቀሳለሁ፣ አቅፋቸዋለሁ፣ ስማቸዋለሁ፣ ሙዚቃም ካስፈለገ ዘፍንላቸዋለሁ። የተመቻቸውን ደስ የሚላቸው ነገር አደርግላቸዋለሁ። ይረሱታል ህክምናው፣ completely ህክምናውን ይረሱታል ማለት ነው። አዎ፣ ምንም አይነት ይሄ መደናገጥ ልክ ሲመጡ የሚገርምህ አሁን አሁን ሲመጡ ወደ እኔ ደስ ብሏቸው ነው የሚመጡት። ዶክተር አብይ እያሉ ነው የሚመጡት እና ሲያገኙኝ ራሱ ሆስፒታል ሳይሆን ይሄ የመጡ የሚመስላቸው ዶክተር አብይ ለማግኘት እና ከእሱ ጋር ለመጫወት ብሎ ነው የሚያስቡት እና ይመጣሉ፣ አገኛቸዋለሁ። ጥሩ ስሜት ይኖራል። By the way ደግሞ ውስጥ ላይ ጥሩ ስሜት ከተፈጠረ፣ stress ጭንቀት ከሌለ surgery ው ራሱ በጣም successful የመሆን እድሉ ከፍተኛ ነው። እና አንዳንዴ ኦፕሬሽን ክፍል table ላይ ሆነው ራሱ አያውቁትም ኦፕሬሽን ሊሰሩ እንደሆነ፣ እና ከነቁ በኋላ ነው ሁሉን ነገር የሚያውቁት። Even የሚገርመው ኦፕሬሽን ተሰርተው ነቅተው ራሱ አስጠርተው ይስሙኛል፣ ያቅፉኛል። ይሄ በጣም pain ውስጥም ሆኖ፣ ህመም ውስጥም ሆኖ ማለት ነው። እና ይሄ የሚፈጥረው psychological impact ነው። እና በዚህ way አንድ ቀንም አይቆዩም። እኔ ሆስፒታል ውስጥ by the way ዛሬ ብሰራላቸው በማግስቱ ወደ ቤታቸው ይሄዳሉ። Almost እንደዛ ነው። እና ሁሉም ሐኪም እንደዚህ ቢያደርግ ደስ ይለኛል። By the way ችላ ማድረግ ደግሞ የተወሰነ መሰበር ያለባት ነገር አለች፣ ego የምትባል ነገር። እሷን መክንተን ማድረግ ከቻልክ፣ ዝቅ ማድረግ ከቻልክ I think በጣም ቀላል ይሆናል። ሕክምናውም attractive ም ነው የሚሆነው by the way። አዎ፣ የሚገርምህ ነገር አታምነኝም፣ surgery ሰርቼ አንድም እክል ገጥሞኝ አያውቅም። Surgery ሰርቼ ማለት ነው። ኦፕሬሽን እየሰራሁ operation table ላይ እዛው ጠረጴዛው ላይ ያጋጠመኝ አንድም እክል የለም፣ እውነት ለመናገር ማለት ነው። ነገር ግን surgery ን specially የካንሰር treatment ወይም ደግሞ ለምሳሌ larynx ውስጥ ያለ መተንፈሻ ቱቦ ውስጥ የሚፈጠር ካንሰር አለ እና እሱን በማከምበት ጊዜ ትንሽ ረጅም ሰዓት ስለሚወስድ፣ የተወሰነም surgery በጣም ከባድና ውስብስብ ስለሆነ almost ወደ 7 ሰዓት የሚወስድ surgery ነው። እና እሱን ስሰራ ያው የተወሰኑ ከመድማት ጋር ተያይዞ፣ ከታካሚው blood pressure፣ ከታካሚው pulse rate ጋር ተያይዞ፣ መቀነስ መጨመር ጋር ተያይዞ የሚፈጠሩ stressful የሆኑ ሲቹዌሽኖች አሉ። ከሕክምናው ውስብስብነት አንጻር የካንሰር ሕክምናም ስለሆነ ከዛ ጋር ተያይዞ stressful የሆኑ ሲቹዌሽኖች ይፈጠራሉ። ነገር ግን ያው as a team ደግሞ ይህንን ነገር manage ማድረግ ችለን በሰላም የጨረስናቸው surgery ዎች አሉ። ነገር ግን ከፈጣሪ በታች በእናቶችም ጸሎት I think የልጆቹም ገድ ይመስለኛል ችግር አጋጥሞኝ አያውቅም። ለዚህ ደግሞ ፈጣሪ ክብር ምስጋና ይውሰድ። አሁን የሚገርም ነገር ከስራዬ ውጭ የተረፈ ጊዜ የለኝም። To be honest, I swear ጠዋት 2 ሰዓት ወጥቼ ማታ 5 ሰዓት ነው የምገባው every day ማለት ነው። እና ያው recently ደግሞ እሁድ እሁድ ጭምርም ሰራለሁ ጅማ ዩኒቨርሲቲ ሆስፒታል ውስጥ ማለት ነው። ያው በ campaign፣ በራሴ ተነሳሽነትም ቢሆን በ campaign ደረጃ እንደዚህ ከፍተኛ ቁጥር ያላቸውን ህጻናት አሁን እሰራለሁ። የተወሰነ ወረፋ በሚበዛበት ጊዜ እሱን በጣም ለማቅለል እና ወደ እንትን ለማምጣት ማለት ነው። እና ያው ብዙ ደግሞ ችግረኞች ድሃ ህጻናት ስለሆኑ መታፈን ያለበት ህፃን ደግሞ ቁጥሩ ሲበዛብህ ያው ወረፋ ውስጥ መግባቱ አይቀርም እና ያንን ለመቀነስ እሁድንም ጭምር እጠቀማለሁ። እና አሁን የተረፈ ጊዜ የለኝም to be honest ማለት ነው። እዚህም ስመጣ በጣም እንዴት ብዬ ልንገርህ አጣብቤ አሁን ዛሬ ጅማ ዩኒቨርሲቲ ሆስፒታል ውስጥ መሆን ነበረብኝ surgery እየሰራው ማለት ነው። Last week I was doing 21 surgery ነው የሰራሁት last week በአንድ ቀን ውስጥ ማለት ነው። እና ዛሬም መስራት ነበረብኝ ግን አልቻልኩም። ያው እዚህ ጋር የግድ መምጣት ስለነበረብኝ ለ next week አራዝሜ ነው የመጣሁት እና የተረፈ ጊዜ የለኝም። ነገር ግን በፊት time ጥሩ እያለኝ ወይም ደግሞ የተወሰነ space እያለኝ ስዕል መሳል እወዳለሁ። የተወሰነ ተምሬያለሁኝ ስዕል training 4 ኪሎ አካባቢ ላይ ቤሌር የምትባል ቦታ አካባቢ ላይ የስዕል ትምህርት ቤት አለ። አሁን I think ያለ አይመስለኝም። እዛ training ነበረና እዛ ወስጄ ስዕሎችን እስላለሁ። ከዛ ውጭ አነባለሁ። እንደ ማንኛውም ሰው ሚዲያ ላይ ጊዜ የተወሰነ ጊዜ አጠፋለሁ። ከዛ አልፎ ቤተሰብ ጋር፣ ልጄ ጋር እጫወታለሁ። ባለቤቴ ጋር፣ አንድ ልጅ አለኝ፣ ከሱ ጋር እጫወታለሁ፣ እዝናናለሁ። ይሄን ይመስላል። ስዕል by the way እኔ ብዙም አዲስ አበባ ስመጣ ነው ታዋቂ መሆኔን የማውቀው። እኔ ጅማ ሆኜ just የሆነ ማስተማሩንና ህብረተሰቡን ማንቃቱን plus ደግሞ positive በሆነ መልኩ ህፃናትን በመንከባከብ፣ በማጫወት፣ በማዝናናት ሕክምና በጣም easy መሆን እንደሚችል plus ደግሞ ይሄ ችግር በጣም ብዙዎች አያውቁም። By the way የሚገርም ከትላልቅ ባለስልጣናት ልጆች ጨምሮ ማለት ነው። እና እንግዲህ አስብ፣ ይህን ችግር እንደ ችግር የማይቆጥሩ ብዙ ሰዎች ነው ያሉት። ይሄ መታፈን፣ ማንኮራፋት normal normal ነው የሚመስለው ብዙ ሰው። እና ያንን create ማድረጌን ብቻ ነው እኔ ትኩረት የምሰጠው። ግን አንዳንዴ ልክ እንደዚህ ፕሮግራም ስጠራ ነው መንገድ ላይ ሰው እንትን ሲለኝ ምናምን ነው more መታወቄን የማውቀው። ከዛ ውጭ ግን ብዙ ብዙ influence እንዳደረገ አውቃለሁ። በጓደኞቼም በኩል ብዙ ሰዎች እንደዚህ እያዩ እንደሚመጡ ሌላ ከተማም ያሉ ጓደኞቼ ይነግሩኛል እና የተወሰነ ጫና influence እንደፈጠረ አውቃለሁኝ። ግን እኔ ብዙም ይህን ያክል እኔ by the way ቲክቶክ ስጠቀም ምንም የተለየ እንትን የለኝም። አሁን ቪዲዮ edit ማድረግ፣ አልችልበትም። Just ያለኝን ቪዲዮ ኮፒ አድርጎ share ማድረግ ብቻ ነው እንጂ even ቲክቶክ አብዛኛውን setting ኡን ራሱ አላውቀውም። የሚገርም ነገር to be honest፣ እግዚአብሔር ምስክሬ ነው የምነግርህ። እና more እዚህ ስመጣ ነው more እንደነገርኩ ተወሰነ መታወቁንም አውቀው ማለት ነው። ያው ምንድን ነው፣ ትላልቅ ባለስልጣናት ይመጣሉ፣ ግን ያው it's like እንትን ነው ትንሽ እንደዚህ ስማቸውም አልነግርህም። ነገር ግን በጣም ትላልቅ ባለስልጣናት፣ ትላልቅ የሆኑ ሚኒስትር ደረጃም ያሉ በክልል ደረጃም ያሉ ባለስልጣናት ልጆቻቸውን የማከም እድል አጋጥሞኛል። ነገር ግን detail ላልነግርህ እችላለሁ ከ confidence አንጻር ማለት ነው። ከሕክምናው confidence አንጻር እንደዚህ እንደዚህ ብዬ ላልነግርህ እችላለሁ። ግን በጣም ብዙ ትላልቅ ከንቲባዎች፣ ትላልቅ አመራሮች፣ ሚኒስትሮች፣ እንደዚህ የጸጥታ ዘርፍ ኃላፊዎች ብዙ ብዙ ይመጣሉ። አሁን ለምሳሌ የመከላከያ የምዕራብ ዕዝ መከላከያ መሪው ኮሎኔል ዘውዱ መሰለኝ አይደለ? ካልተሳሳትኩ እርግጠኛ ኮሎኔል ዘውዱ ይመስሉኛል። እሳቸው ያው በመኖሪያ ቤታቸው ጋብዘው ፕሮግራም አዘጋጅተው እዛ መሀል ላይ ተገኝቼ ብዙ እንትን ብለውኛል። ያንንም አመሰግናለሁ በጣም። ከዛም ውጭ ግን ሌሎቹ በመጡ ሰዓት ሕክምናው ካደረግኩላቸው በኋላ በጣም ያበረታቱኛል፣ ያግዙኛል። ሰይፉም ሾው ላይ የተወሰነ recognition ሰጥቶኛል። ዳዊት ድሪምስ ላይ እንደዚሁ ያው አሉ። ግን ብዙም ለዛ አይደለም እኔ ትኩረቴ እሱ አይደለም፣ recognition ኑ አይደለም። Recognition ጥሩ ነው፣ እውቅና ጥሩ ነው። ግን ደግሞ more እኔ አእምሮ ላይ ያለው ሕክምናው ነው። By the way ልጆቹ ናቸው እና ብዙም ይህን ያክል መስጠት የሚለኝ ነገር አይደለም። ያው እንደ አላማ ያው እኔ ታካሚዎች ከመላው ኢትዮጵያ ይመጣሉ። I think ሚዲያ የፈጠረው እንትን ይመስለኛል እና ሆነ system ራሱን በቻለ system ሁሉም ቦታ ላይ ተደራሽ ማድረግ እፈልጋለሁ። በጣም በተቻለ መጠን ማለት ነው። አዎ እንደነገርኩ ነው። እኔ ማሳካት የምፈልገው አንደኛ prevention ላይ መስራት ነው፣ መከላከል ላይ። ምክንያቱም ኦፕሬሽን ሁሌ እየሰራ አትችለውም፣ ከባድ ነው፣ በጣም አድካሚም ጭምር ነው እና መከላከል ላይ ነው። ለዛም ነው ማስተምረው በጣም በሰፊው። ያው ማሳካት የምፈልገው ነገር እንደነገርኩ ተደራሽነት ነው። መከላከል ላይ መስራት እፈልጋለሁ። ይህ ሕክምና ሰው አውቆት መታከም እንደሚችል አውቆት ተረድቶ በያለበት ቦታ ሕክምና አማራጭ ባለበት ቦታ በሙሉ ታክሞ ልጆች ከመታፈን እንደዚህ መታፈኑ ብቻ አይደለም by the way የሚፈጥራቸው ከፍተኛ ስነ ልቦናና አካላዊ ጫናዎች አሉ እያደጉ በሚመጡበት ጊዜ ማለት ነው። አካላዊም ስነ ልቦናዊም። ስለዚህ እነዚህ ጫናዎች ማስተካከል መቻል ነው እና እሱን በማድረግ ለወደፊቱ ይሄ ሽልማቱም እድል ይሰጠኛል ብዬ አስባለሁ። Plus ም ደግሞ ነገ ከነገ ወዲያም ደግሞ በራሴ ተነሳሽነት ያለምንም ክፍያ ብዙ ቦታዎች ላይ እየሄድኩ ሕክምናዎችን መስጠት በጣም እፈልጋለሁ። ለዛ ደግሞ ያው ፈጣሪ ይረዳኛል ብዬ አስባለሁ። ሌሎች stakeholder ኦችም አብረውኝ የሚኖሩ አይጠፉም በዚህ ምክንያት በዚህ አጋጣሚ። ስለዚህ በዚህ ልክ ለወደፊት እንግዲህ ሀሳቤን እንትን እላለሁ።
እኔ ስሜ ቤተልሔም ክፍሌ ይባላል። የዶክተር አብይ ታደሰ መኮንን ባለቤት ነኝ። በዚህ ፕሮግራም ላይ እጩ በመሆኑ በጣም ደስተኛ ነኝ። ከተመረጡትም ሰዎች በእድሜ ትንሹ ነው ብዬ መገመት እችላለሁኝ እና በዚች ትንሽ ዓመት ውስጥ በሰራው ብዙ ስራዎች በመመረጡ እና acknowledgement ም ስለተሰጠው በጣም ደስ ብሎኛል። በዛ ምክንያት ሌሎችም አብሮት የሚሰሩ የተመረጡት ሰዎች ረጅም ዓመት የሰሩ ሰዎች ናቸው። በሕክምናውም ዘርፍ ቢሆን ብዙ specialized የሆኑ ሐኪሞች አሉ ረጅም ዓመት የሰሩና ከነዛ ውስጥ ነጥሮ ወጥቶ ተመራጭ በመሆኑ በጣም ደስተኛ ነኝ። እናም የሰራውም ስራ እውነትም ይገባዋል። በዚች ትንሽ ዓመታት ውስጥ ብዙ ለህብረተሰቡ ግንዛቤ ሰጥተዋል። በማህበራዊ ሚዲያዎች ላይ ያለውን ጊዜም በደንብ በመጠቀም፣ effectively በመጠቀም ማህበረሰቡንም አገልግሏል።
እና በጣም ደስተኛ ነኝ ለዚህ ሽልማት በመቅረቡ። እኔ አሁን ላይ ያው ቤት ነው ያለሁት፣ ልጅ ወልጄ ቤት ነው ያለሁት። ከዚህ በፊት ግን ነርስ ነበርኩ። 5 ዓመት የካቲት ሰርቻለሁ፣ የካቲት 12 ሆስፒታል። ከዛ በኋላ ደግሞ በንግድ ባንክ ውስጥ ለአንድ 2 ዓመታት ቆይቻለሁኝ። አንድ ዓመት ስልጠና ነው። ከዛ ደግሞ አንድ ዓመት ከምናምን በስራ ላይ ነበርኩኝ፣ በ credit analyst ላይ ማለት ነው። ነው እንደ አጋጣሚ በጓደኞች አማካኝነት ነው የተዋወቅኩት። ያው እንዴት በምን ምክንያት እንደሆነ ባላውቅም ከሌላው ሰው የተለየ እኔን የመረጡት ግን ለሱ ያው እኔ ነበር recommend ያደረጉት እንደ ባለቤትነትም፣ እና በወቅቱ research ይሰራ ነበር እና research ን ታግዛለች በሚል ያስተዋወቁ ማለት ነው። እና በዛ ምክንያት ትውውቃችን ቀጥሎ ለዚህ በቃ። አዎ፣ የቅርብ ጓደኞች ናቸው። ከባልነት አንጻር ያው ውጭ ላይ እንደሚታየው የዋህ እና ትሁት ሰው ነው እና በጣም ቅን ሰው ነው። በጣም በትዳርም ደስተኛ የሚያደርግ ሰው ነው እና ደስተኛም ነኝ። ለልጆቹም ደግሞ ጥሩ አርአያ የሚሆን አባት ነው እና እድለኛ ነኝ ብዬ አስባለሁ። አዎ፣ ያው እኔም የነበርኩበት ሙያ ስለነበረ አብዛኛውን ነገር እረዳዋለሁ እና ደስ ይለኛል። ያው ሰው አገልግሎ ሰው ረድቶ ስለሚመጣ ከዚህ በላይ የሚያስደስት ነገር የለም። ያው ሰው ስንሆን መጨረሻ ላይ ያው በእድሜያችን ሙሉ የምንሰራው ስራ ነው ትርጉም ሊሰጥ የሚችለው እና የሰው ሕይወት መቀየር፣ የሰው ሕይወት ማዳን ላይ ስለምሰራ ለእኔ በጣም ያስደስተኛል። አዎ፣ ለእኔ በጣም ያው ልጅም ከማሳደግም በኋላ ብዙ ነገር እንዳስብ ለእኔ በጣም ትልቅ አርአያዬም ነው